ሲያከንፈኝ አመሼ፣ ከቅቤው ከማሩ ከሸቱ ቀምሼ፣ ናፍቆት ሱስ ሆኖብኝ ሲያከንፈኝ አመሼ።
ደሴ
ደሴ ላይ ነው ቤቷ፣ ደሴ ላይ ነው ቤቷ፣ ደሴ ላይ ነው ቤቷ የሚያምረው አንገቷ።
ደሴ ላይ ደሴ ላይ ደሴ ላይ
ደሴ ላይ ነው ቤቷ፣ ደሴ ላይ ነው ቤቷ፣ ደሴ ላይ ነው ቤቷ የሚያምረው አንገቷ።
ደሴ ላይ ደሴ ላይ
እሺ ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ያህል የዛሬውን ፕሮግራም እንደዚህ እንጀምራለን። በዚህ ዩቲዩብ ቻናል አዲስ ለሆናችሁ ታች የምትገኘውን subscribe የምትለዋን button አሁንም ቀይ ነች፣ አሁንም ቀይ ነች።
ኧረ ቀይ
በጣም ይገርማል፣ በጣም ይገርማል፣ ያሳዝናል እኮ በስመ አብ። ለማንኛውም አዲስ ለሆናችሁ ታች የምትገኝ subscribe የምትለዋን button ዝግጁ አንድ ሁለት ሶስት በማድረግ የዚህ ዩቲዩብ ቻናል አባል ይሁኑ። ፕሮግራማችን ከመጀመራችን በፊት ሁላችሁም የማሂ and Kid Import Export የሚለውን የኢንስታግራም page follow ማድረግ እንዳትረሱ። እዚህ ጋር screen ላይ አስቀምጥላችኋለሁ። በቀጣይ ደግሞ የዚህ ዩቲዩብ ቻናል የሆነውን የኢንስታግራም page ማሂ ኪድ Vlog የሚለውን እሱንም follow ማድረግ እንዳትረሱ። ሁለቱንም እዚህ ከጎን አስቀምጥላችኋለሁ ማለት ነው። አሁን ወደ ፕሮግራሙ እንሂድ።
ሳምንት ሆኖናል እንግዲህ one week ይላል ቪዲዮ upload ካደረግን። እሱ የጠፋንበት ምክንያት ደግሞ በቃ እንጃ ጊዜው ሳናስበው ቀኑ ያልፋል። አንደኛ ኢቫና ትምህርት ቤት ትሄዳለች። ብቻ ግን በሳምንት ውስጥ ዛሬ አንዴ ልንመጣ ነው። እንግዲህ የዛሬው ፕሮግራም ምን እንደሆነ አላውቅም።
እንደውም ትናንትና ምን እያወራ ነበረ? ሳንፈልግ የ7 ቀን challenge ቃል እንግባላቸው ለተመልካቾች።
ይህ ከባድ ነው።
7 ቀን ቪዲዮ እንሰራለን ብለን ዛሬ promise ከገባንላችሁ ለቀጣይ 7 ቀኑን promise ኣችንን ለማክበር ቃላችን ላለማጠፍ ብለን እንሰራለን ብያት ነበር እና እስቲ እንሞክረው እሱን challenge። እስቲ ሁላችሁም የምትስማሙ ካላችሁ ታች like የምትለዋን button መታ አድርጓትና እስቲ challenge ኡን እንጀምረዋለን ማለት ነው። እስቲ
ግን እኛ እንችላለን ማለት ነው።
መጀመሪያ ፈቃደኛ የሆኗ ፈቃደኛ መሆኑ የምናውቀው like ኡ ከፍ ሲል ነው።
አዎ፣ በቀን በቀን
የሆነ እነሱ አዎ ወይንም ፍላጎታቸውን ለማወቅ የሆነ ገደብ እንስጠውና ከዛ ገደብ በላይ ከሆነ ፈልጎታል ማለት ነው፣ እንሰራለን ማለት ነው። ለምሳሌ እስቲ እስከዛሬ ስንት አይነት ምን አይነት like ነው የምናገኘው? ከሱ ከፍ ያለ like ማለት ነው። ከዛ በኋላ ከወደዱት ሀሳባችንን
5,000፣ 4,000፣ 6,000።
ትንሹ like ኣችን 7,000 ነው። Maximum ደግሞ 17,000 like ነው ያለን እና 10,000 እናድርገው።
10,000 like ካገኘ
At least እንኳን 10,000 ሰው አይቶት ይሄን ቪዲዮ እንትን ካለ 10,000 like ካገኘ ለተከታታይ 7 ቀናት እናንተ የሚያዝናኑና የሚያስተምሩ ቪዲዮዎችን ለመስራት ቃል እንገባለን ማለት ነው። ሁላችሁም በዚህ ተስማሙ ካላችሁ like በማድረግ ትጀምራላችሁ ማለት ነው ይሄን ቪዲዮ። ከዚህ በኋላ ፕሮግራማችንን እንቀጥላለን። የዛሬው ቪዲዮ ምንድን ነው? እስቲ የምታውቂው information አልሰማሽ ነገር አለ ስለዛሬው ቪዲዮ?
የዛሬው ቪዲዮ ምንም information የለኝም። እንግዲህ እኔ ከዚህ በፊት ጥያቄዎች እንደምጠይቀው ታውቃላችሁ። እሱም ዛሬ በጥያቄ ተዘጋጅቶ መጥቷል። ምን እንደሆነ ግን አላውቅም።
ያው እንግዲህ ባለፈው እንዳዩት እነሱ አንቺ ወንዶች የሚያደርጉት ነገር አብዛኞቹ ወንዶች የሚያደርጉት ነገር ብላ መታ እዚህ ጋር ወንዶችን ጭፍጭፍ አድርጋ ነበረ። ለምሳሌ ሽንት ቤት ከገቡ በኋላ ሽንታቸውን ከሸኑ በኋላ አይታጠቡም። ሽንት ቤት ሲጠቀሙ ሁሉም ትክክል ነው ይደግፉታል።
Comment ኡን ግን አንብበዋል እዛ ላይ ያለ
ሴቶቹ እንዳለ ውይ ባሌ ያማሮኛል፣ ውይ ወንድም ያማሮኛል፣ ውይ ምናምን ያማሮኛል።
በጣም የሳኩኝ ነበረ።
በቃ ብቻ
እና ስራ ላይ ያላችሁ ሰዎች አይ እንደዚህ ቦታ ስራ ላይ ተቸግሬያለሁ እኔ ራሱ ምናምን በጣም ብዙ comment ነበር የሚያስቅና ሁሉም ቤት አለ።
እንደ ቀልድ ሰርተነው እሱ ቪዲዮ ብዙ ሰው ወዶታል። በጣም ብዙ ሰው የወደደው፣ በጣም እናመሰግናለን።
ያ
ደግሞ አብዛኞቻችሁ እሱ ያመጣችው ጥያቄዎች ትክክል ሆኖ አግኝታችሁታል። ለምሳሌ
ሽንት ቤት
ረጅም ጊዜ አንድ ሱሪ ማድረግ፣ ሽንት ቤት ማንጠባጠብ ነው ያልሽው፣ ሳይታጠቡ መውጣት ዋና ዋናዎቹ የማስበው። ሌላ ምን አለ?
እንዴት አስታውስከው? እንጃ እኔ ትዝ አይለኝም ጥያቄው። ብቻ ግን በጣም ግን እዚህ ላይ
እጅ ፓንት ውስጥ መክተት ፊልም ሲያዩ ምናምን ነገር እንደዚህ አይነት ነገሮች አንስታ አብዛኞቻችሁ ይህ ነገር እኛም ቤት አለ ብላችኋል። ዛሬ ደግሞ እስቲ ምንድን ነው እንዴ? እኔ መጥቻለሁ ሰዎች
ግን እንደዚህ አይነት ማለት እንደዚህ ተቀራራቢ ጥያቄ ከሆነ ግን እንዴት አለ እንደ የሴት ምንም አይነት ነገር የሚሆን አይመስለኝም።
እንዴ። ለማንኛውም አሁን እሷ የጠየቀችው ጥያቄ የእኔ ብቻ አልነበረም።
አደራ
ባለፈው በቃ ዓለም ዙሪያ ያለ ወንድ ሊያደርግ የሚችላቸው ነገሮች ናቸው። አሁን ደግሞ እኔ ደግሞ ሴቶች ሊያደርጓቸው የሚችሉት ነገሮችን ሰብስቤ መጥቻለሁ ማለት ነው። አጣርቼ በደንብ research ሰርቼበት ምናምን ነገር ተዘጋጅቼ መጥቻለሁ ማለት ነው። ዝግጁ?
ገባር ታታረግ።
ዝግጁ ነሽ?
እኔ ዝግጁ ነኝ፣ ግን እኔ እንጃ እንደዚህ አይነት ጥያቄዎች ለሴት ያለ አይመስለኝም።
እስኪ እንደዛ ከሆነ እንጀምራለን ማለት ነው። የትም ሳትሄዱ
አንድ ጥያቄ ልገምት የምትለው ይመስለኛል ብዬ ማሰብ ይሄ አሁን ለምሳሌ ሴቶች ጥፍራቸውን የሚሰሩት እና ሽንት ቤት አሁን ሄደው ትታጠብ ነው።
አይደለም እንዴ? አሁን ለምሳሌ ጥፍር መሰራትማ ሴት እንደ ፍላጎቱ ነው። አሁን ሴት ጥፍር አይሰራም
እኮ እኔም አልሰራ እኮ ግን ጥያቄ ነው ጠይቀኛ ብዬ ነው።
አይ እንደዛ ለማንኛውም የትም ሳትሄዱ ተከታተሉ። ጀምሯል። ሁላችሁም ዝግጁ? ይሄ ጥያቄ ብዙዎቹ ሁሉ ይመለከታል። በቃ እስካሁን በአሁኑ የምጠይቃቸው ጥያቄዎች እንዳለ ሁላችሁም ይመለከታል። ሁላችሁም እንግዲህ በጥሞና
እነሱ እያየህ ነው ላይ እየጠየቀ
ተከታተሉ ማለት ነው። እሺ፣ የመጀመሪያው ጥያቄ የሚሆነው ምንድን ነው? አብዛኛውን ጊዜ ሴቶች ምንድን ነው የሚባለው፣ በቃ ከቆዳ ላይ የሚወጣ የሚመዘዝ ነገር ማድረግ ይፈልጋሉ። ለምሳሌ አንዳንዴ ስሙን አላውቀውም፣ እዚህ ጋር እዚህ ጋር እዚህ ጋር ይወጣብሽና ጊዜው ሲደርስ ራሱ ይነፋ ይነፋና እንደዚህ ስትጨምቂው ይወጣል እንደ መግል ነገር ወይ ስሙ ጠፋ። አይ ምንድን ይባለው? ለምሳሌ አንዳንዴ እዚህ ጋር እንደ ኪንታሮትም አይደለም።
Okay፣ እኔ አሁን እዚህ ጋር
የሆነ ይወጣብሽና እሱ ነገር ማውጣት አሁን ብዙ ጊዜ ታስቸግኛለሽ። ሳይደርስ ቆይ አውጣልህ ምናምን ትኛለሽ። የሆነ የሚመዘዝ ነገር ምናምን ነገር በቃ የሆነ ነገር መነካካት ትወዳላችሁ። ይሄ ነገር እውነት የምሬን ነው። ብዙ ጊዜ
Okay፣ የራስን አይደለም የሰውንም የምናምን ነው።
የራስሽም የሰውንሽም በቃ የሆነ ነገር ስታዩ አሁን በቃ ስሙን አላውቀውም።
ገብቶኛል። ይሄ ነጭ ነጭ ነገር እዚህ ጋር እንደዚህ
ከዛ በቆየ ቁጥር መጀመሪያ ነጭ ትንሽ ዝም ብለህ እንደ dot እንደ ነጥብ ነው የምትሆነው። ከዛ ሲያደግ ደግሞ ውስጡ እየቋጠረ እየወፈረ ይመጣል። ከዛ በኋላ ከጠበቅሽው እራሱ ይፈነዳል። አንዳንዴ ደግሞ ታውጪዋለሽ ራስሽ ወይም በሳርገሽ ታውጪዋለሽ። እና ብዙ ጊዜ ትወዳላችሁ። አንቺ ብቻ አይደለሽም። Research ሳደርግም አብዛኞቹ ሴቶች በቃ እንደዚህ ነገር ማፈንዳት ይፈልጋሉ።
ማፈንዳት ይፈልጋሉ።
መጎርጎር ምናምን ይወዳሉ ምናምን በቃ መጎርጎር ይወዳሉ። እና የራሳቸውንም ሆነ የሰውን ለማድረግ በጣም ይቸኩላሉ።
አይ ነው ይፈልጋሉ እንደዛ።
የአንቺ ተናገሪሽ፣ እነሱ የራሳቸውን ሀሳብ በ comment ጽፋሉ።
አዎ፣ እኔም ግን አሁን ለምሳሌ እዚህ ጋር የሆነች ነጭ ነገር ትወጣብኛለች። እዚህ ጋር ጥቁር ራስቺ እግዚአብሔር እና እንደዚህ በቃ ሳትደርስ መነካከት እወዳለሁ። በቃ ያንጀ ፍርጥ ባደረጋ።
አሁን እንደዛ አልወድም እኔ። Maybe ድንገት ሰው ፊት ከወጣ የሰውን እይታ የኔን የሚያበላሽ ከሆነ ላደርገው እችላለሁ። ግን ሌላ ቦታ እዚህ ጋር ምናምን ሲጀመር አልነካውምም አላስብም።
እንጃ ብቻ ግን ከመውደድ ጋር እንትን አልለውም አይዘውም። ግን እንደዚሁ ልማድ ነው የሚመስለኝ።
ብቻ የሆነ ሴቶች ወንድሞቻቸውንም ሊሆን ይችላል፣ እናት ልጇን ሊሆን ይችላል፣ ሚስት ባሏ ሊሆን ይችላል።
ሌላም
የሆነ ነገር ወጣብህ ላናወጣልህ ምናምን ነገር እዚህ ጋር ምንድን ነው ያለብህ ላጠው ምናምን።
እኔ አላደርግም ጭራሽ። እኔ የሌላ ሰው ጭራሽ ላደርግም።
ብቻ እናንተ ሳስቡት ይሄ ስሙ መጀመሪያ ማወቅ የምፈልገው ነገር ይሄ የሚወጣባችሁ ነገር ስሙ ምን እንደሆነ comment ላይ ጻፉልኝ። ሁለት ደግሞ ይሄ ነገር እናንተ ታደርጉታላችሁ ወይስ አብዛኞቹ ሴቶች ያደርጉታል የሚለውትን ነገር ደግሞ እናንተ ትናገራላችሁ። ለምትሉ እንደዚህ አይነት ቪዲዮዎች የእናንተ ምላሽ ይፈልጋሉ። አሁን ሌላ ቪዲዮ ቢሆን just የእኛም ቪዲዮ ያዩ ነው የምትዝናኑት።
እኮ ልክ እንዳንተ እኔ እንደጠየቅኩ ማለት ነው።
አዎ፣ የዛሬው ቪዲዮ ግን እናንተ ደግሞ ስለሚያሳትፍ ፍላጎታችሁን እንግዲህ በ comment ላይ ትጽፉልናላችሁ ማለት ነው። ጥያቄ ቁጥር 2።
ቀላል ነው።
አንድ ቤተሰብ የሚጠቀም ሻወር ቤት ካለ ወይንም የሴቶች ሽንት ቤት ውስጥ ሻወር ሲወስዱ drainage ኡ ወይንም ውሃ ማፍሰሻው ጋር ብዙ ነገር ይጠራቀማል። አንደኛው ዋናው ፀጉር ነው። ጥቅጥቅ ይልና ብዙ ጊዜ ውሃውን ሊደፍኑ ይችላል። እና ብዙ ጊዜ እንደዚህ አይነት ነገሮች የሚያጋጥሙት ለምንድን ነው? በጣም እኔ ማወቅ እፈልጋለሁ። ሁለት ደግሞ ግድግዳው ላይ ፀጉሩ ይለጠፍ ምናምንና በተለይ ሽንት ቤቱ በጣም ቶሎ የማይጸዳ ከሆነ አዎ አለ።
አሁን እኔ እንደዛ አስቸግሬሃል እንዴ? ምንድን የእኔ ፀጉሬ እዛ ትቼ ነው የምወጣው። ፀጉሬን ገና ታጥቤ እዛው ትቼ ነው የምወጣው። ወይ
ላዋርድሽ ላዋርድሽ። Okay፣ እሺ፣ ባለፈው እኔና የባና ሻወር ስንወስድ የታጠብን ሞላ ሽንት ቤቱ።
አሁን እኔ ካሜራ
ገንዳ አይደለም፣ መቆሚያ ገንዳ የለውም። መቆሚያው ሞላ። ምን ደፈነው አልኩ፣ ገረመኝ። ከዛ ጠብቄው ሲወርድ እንደዚህ ጠጋለው፣ ፀጉሩ ቆይቶ በቃ ሌላ ነገር መስሎ ላስታውቅ ማለት ነው።
ኧረ በማርያም!
ጠርቼሽ አንቺ ያወጣሽው መተሽ በሶፍት ገብተሽ እንዲህ ስታወጪው ተመዞ ተመዞ ከስር እንደዚህ ወጣ።
ዋሸ። ቆይቶ አሁን አወራረድ ካለ ቆይቶ አለ እንጂ ሲጀመር እናንተ ከታጠባችሁ በአንድ ቀን በፊት ነው የታጠብኩት። አሁን ለምሳሌ ዛሬ ከታጠብችሁ እኔ ትናንትና ነበር የታጠብኩት። ምንም ውሸት የታጠብኩት። ምናልባት እረስቸው ቸኩዬ ወጥቼ ደፍኖት ከሆነ፣ ምክንያቱም እኔ ፀጉሬ አበጥሬ እዛ ፀጉር ማስያዣው ላይ፣ ፀጉር ማበጠሪያው ላይ ፀጉር መተው አልወድም፣ አውጠዋለሁ እንዳለ እና ማበጠሪያው ንጹህ አድርጌ ስለማስቀምጠው ማለት ነው። መሬት እንግዲህ አድርጌው ደፍኖታል ማለት ነው። ስታጠብ ወደ ውሃ ወደ እንትኑ ጋር ሄዷል እንጂ ይቻላል።
Okay፣ ለምንድን ነው ሲጀመር የሚራገፈው?
እና ፀጉሬ ላይ ወጣ ነው እንዴ ታዲያ?
ይሞላል ማለት ነው? እኔ ስታጥበው ነው አይራገፍም።
ማንኛውም ወይ እናንተ ወንዶች ናችሁ፣ ላይወጣ ይችላል በብዛት። ይሄ ግን ስለሚበጣ አሁን ታበጥራለህ እንዴ ፀጉር?
ነው ያንቺ ብቻ አይደለም፣ የአብዛኛውን ሴት
እኮ ፀጉራቸውን ያበጥራሉ ሴቶች፣ ወንዶች አያበጥሩም።
ለምን ረገፈ እኮ አለ የምልሽ፣ ተጠቅጥቆ በቃ ቁጭ ይልና የሆነ እንደ ዳቦ ግግር የሆነ ይሻግታል፣ ቁጭ ይላል እዛ ጋር።
ኧረ
በተለይ መስታወት፣ የሽንት ቤቱ መስታወት ከሆነ፣ እንደዚህ መስታወት ከሆነ እንደ ሆቴል ይለጠፋል እንትኑ ላይ።
እኮ እንደዚህ ስላሳበጥር ምናልባት መስታወቱ ሊነካው ይችላል።
ለዛ ነው ማለት ነው።
ግን እኔ አጥርቼ ነው።
ይሄ ነገር እኔ የሚገርመኝ ነበረ ጎግል ላይ ማገኘት በቃ ግድግዳ ላይ እንዴት ይለጠፋል?
ምን?
ሻወር የሚወስድ እንደዚህ ነው እንጂ በግድግዳው እንዲያታጣይም እኮ እንዲህ ያደረግሽ።
እንደዚህ ነዋ። እኮ እንደዚህ ነው፣ ብጥር ስታደርግ ሄዶ ይለጠፋል።
ጽዳት ያስፈልጋል። እንደዛ ከሆነ ሁላችሁም ስጨርሱ አጽድታችሁ ውጡ። ሴቶች እባካችሁ እኛንም አታስቀይሙ። እንዴ ምንድን ነው? ባለፈው አንቺ ማለት እንደዚህ ነው የጎዳሽው።
ወይኔ።
እጅን ትከታለህ ምናምን ውስጥ ሳታጥብ ትወጣለህ ምናምን ነገር፣ እንዴ እዚህ ጋር ሞራል ሊነካሽ እኮ። አንቺም ምንድን ነው አጽጂ ስንት ነው?
እንደዚህ አድርጌ አላውቅም።
አጽጂ ሽንት ቤት
Babe ግን ይኸው ይቺ ሽንት ቤት የምታጸዳበት ቀን አንድ ቀን ቅጣት ቀጥቼ ጉድ እንዳላደርግ ካርፈህ ተቀመጥ። እሺ።
አጽዱ ሴቶች፣ ምንድን ነው አጽዱ። እንዴ ይደብራል። እንዴ ምን ነካሽ አንቺ? ኧረ በስመ አብ እንዴ።
እኔ እንግዲህ ባለፈውም ሽንት ቤት አይታችኋል ሲያጸዳ አይደለ? መጀመሪያም ሽንት ቤቱ ንጹህ ነበር። አሁን ራሱ ሂጅ ባሳያችሁ ንጹህ ነው፣ ግን ይሁን ይለፍልክ።
እሺ፣ ጥያቄ ቁጥር 3፣ ለምንድን ነው የጡት ማሳዣ በተደጋጋሚ የምታደርጉት?
እንዴ?
ሳይታጠብ ሳይቀየር?
በተደጋጋሚ?
አዎ።
ኧረ በተደጋጋሚ አናረግም። በተደጋጋሚ አናረግም ስል አሁን ለምሳሌ በተደጋጋሚ እናደርጋለን።
አሁን እኮ ስሚኛ፣ አሁን እኮ ያዝኩት ጥያቄዎች እኮ ዝም ብዬ ፊት ለፊት ያገኘሁት ነገር እኮ አይደለም። ኢንተርኔት ላይ ያለ፣ እኔ ቤት ያለ እኮ ነው። ገብቶሻል አይደለ? አንድ ጡት ማሳዣ እንደዚህ ሻግቶ እንዴ አንቺ ሳነዋሽ ነገር ኤቫና የተወለደች ሰዓት እንድ ወላ ጡቱ የእንትኑ ምንድን ነው ወተቱ ፈሶ እንደዚህ ምልክት የያዘበት ራሱ አለ።
በኢየሱስ! ኢየሱስ እንዴ! እና የዛን ጊዜማ ወተት ይፈሳል ታውቃለህ። የኔ ጡት እንዴት እንደሚፈስ።
እኔ አይፈስም አላልኩም።
አንዴ ቆይ ጥያቄን ጨርሰሃል አይደለ?
እኔ ለምን ደጋገምሽው ነው ያልኩት። እኔ
እኔ ላውራ ላስረዳህ።
Okay፣ ማውራት ትችያለሽ።
ያወራኸው ኢቫና የተወለደች ሰዓት ካልክ የኔ ጡት በጣም ወተት ስለነበረው አዳምጠኝ ቤባ ትጨማለቅ። በዚህ ሳጠባው በዚህ እንደሚፈስ ታውቃለህ። ለዛ ይነካዋል፣ ግዴታ ነው። Pad ምናምን እንደውም አደርጋለሁ። አንዳንዴ ግን በቃ
ቅዱስ ደግሞ ለምን ነካው አይደለም ያልኩት እኔ ከነካው ለማታውቂው ለምን ትደጋግሚዋለሽ?
ላወራ እኮ ነው። ወይ ኧረ ጌታ ሆይ እኔ ደጋግሜ አላውቅም። ለእሷ ራሱ ጥሩ አይደለም። በዛ አልደጋግመውም። የማይሆን መስል ነገር አታውራ።
አንቺ ብቻ አሁን እኮ ያልገባሽ ነገር አለ። አንቺ ያላልኩም እኔ እኛ በይ እነሱንም አጠቃይ እኔ
እኔ እኮ ስትናገር አንተ ምን እየተናገርክ ነው ያለኸው? አንቺ ደጋግመሽዋል ነው ያልከው። እኔ ደጋግሜ አላውቅም። ምክንያቱም
እሺ እሺ፣ ጥያቄው ላስተካክለው። ለምንድን ነው አንድ ጡት ማስያዣ ለረጅም ጊዜ የምታደርጉት? ይሄ fact ነው።
Okay፣ እሺ፣ አሁን
Fact ነው። አሁን ለምሳሌ አሁን ሁላችሁ ታረጋላችሁ ማለት አይደለም። ከጥቂት ልታደርጉ ትችላላችሁ። ግን አሁን fact አሁን ለምሳሌ ባለፈው ስጠይቂ ወንዶች አይታጠቡም ላልሽው ነገር ሁሉም ወንድ ሲባል አይደለም፣ ግን አብዛኛው percent ወንድ አይታጠብም። በቃ ይሄ የወንዶች ምልክት ነው። በቃ ለምን ብትይ ሽንት በቃ መንገድ ላይ ትሸኛለሽ፣ እዛ ጋር ትሸኛለሽ፣ በቃ ተለምዷል።
ደግሞ
በአንድ በኩል ስታይ ትክክል ነን። አጥር ስለምንሸና ዛም ዛም ጆጋ ዜጋ አዞሪ የምትችል አይደለ? አዞሪ አዞሪ ነው maybe።
ስለ ሽንት ቤት ነው የተወራው። ሽንት ቤት ላይ ሄዳችሁ እንኳን እጃችሁን አታጠቡ።
ሌላ ደግሞ እጅ ማስገባት ተባለው በቃ fact ነው ይሄ። በቃ ምንም የተለመደ ነገር በቃ እንደዚህ በተፈጥሮ የመጣ ነገር ነው። አብዛኛው ወንዶች ፊልም ሳያዩ ሲቀመጡ ወይ ብርድ ከሆነ እጃችሁን ለማሞቅ ምናምን የሆነ ነገር ያደርጋሉ። በቃ የተለመደ ነው። ሴቶችም ሳነብ እዚህ ላይ ምን አጋጠመኝ፣ ጡት ማስያዣቸውን አይቀየሩም የሚል ነገር አየሁ።
እሺ ለዛ መልስ መልስልኝ።
እሺ።
አሁን የወተቱ ይቅርና ምክንያቱም የሚያጠባ የማያጠባም ሰው ስላለ ማለት ነው። በ percent ትክክለኛው ጡት ማስያዣ ለምን ደግሞ አትቀይሩት ላልከው ጡት ማስያዣ እንዴት ነው የማንቀይረው? እንቀይራለን። ግን አሁን ለምሳሌ እኔ ልብስ ከሚገዛው ይልቅ ጡት ማስያዣ እኔ እኔ ለመግዛት በጣም አነስተኛ ነኝ። የጡት ማስያዣ ፈልጌም አላውቅም። አለኝ ጡት ማስያዣ፣ ግን ጡት ማስያዣዎቼ ውስን ናቸው። እንደዛ ሊሆን ይችላል የሚደጋገመው፣ የሆነ ይታጠባል ግን ይደጋገማል። እኔ
መጣ ወደ እውነታው መጣ ማለት ነው። ይታጠባል።
ማለት እንደ ልብስ እኔ ጡት ማስያዣ የለኝም ብዙ። እኔ እንደ ልብስ ማለት ጡት ማስያዣ የለኝም።
እኮ አሁን ሶስት ካለሽ አንድ አጥበሽ ሁለቱን እስክታደርጊ ይደርቃል። እንደዚህ circle ኡ መጠቀም እኮ ትችላለሽ።
አልገባኝም። አሁን ጡት ማስያዣ ዛሬ ያደረኩት ጡት ማስያዣ አጥቤ ነው የማደርገው ማለት ነው።
እሺ at least እንኳን እንደው በትንሽ ሶስት አለሽ ግን
እንዳይቆሽሽም እኮ ከውስጥ እኮ ነው የማደርገው።
አይ ጥሩ አይደለም። እሺ ወደ
እና ዛሬ ያደረኩት ጡት ማስያዣ ነገ ማድረግ አልችልም ማለት ነው አንተ እያልክ ያለኸው እንዴ? የማይመስል ነገር ነው። እኔ እንደዛ አይመስለኝም።
Okay፣ ችግር የለም። አሁን fact ነው ያወራሁት። አሁን አብዛኛው ነገር ነው ያወራሁት። ቀጣይ ጥያቄ የሚሆነው ምንድን ነው? ለምንድን ነው ይሄ 100% በቃ በዓለም ላይ የሚገኙ ሴቶች ያደርጉታል ብዬ የማስበው ነገር ነው። ሻወር ከማግባታችሁ በፊት በተለይ መስታወት ካላጠገባችሁ modeling ለምንድን ነው የምትሰሩት? ባዷችሁ ከሆናችሁ በኋላ ወይ እንደዚህ ቂጥ የጨመረ ወይ እንደዚህ ወገቤ ትንሽ ሆነ ወይ ቦርጫ ወጣ ወይ ራሳችሁ check ታደርጋላችሁ። ብብት የጠቆረ ወይ እንደዚህ shape ኤ እንደዚህ እንዴት እንደዚህ ሆነ አንገቴ መለል ሆነ ወይ ራቅ ብለሽ ሰው ያምርብኛል ወይ እንደዚህ modeling ይሰራሉ።
እሱማ ጥሩ ነገር ነው።
ወንድ አሁን እንደዚህ አያደርግም።
ራቁታቸውን ነው።
ወንድ ወለቅ ወለቅ ወደ ገደለው አጥቦ ወጥቶ አለቀ። አንቺ እናንተ ገብታችሁ modeling እንደዚህ አማረብኝ ወይ እንደዚህ ሆንኩ ወይ ምናምን ቦርጭ ወጣብኝ፣ እዚህ ጋር ትርፍ ስጋ ወጣብኝ ምናምን ከራሳችሁ ጋር ታወራላችሁ።
ጥሩ ነው
አሁን ትልቅ ጥብቅ ያለ ልብስ ባረግ እዚህ ጋር ሞባይል ይወጣብኛል ወይ ምናምን ጡቴ ያምራል ወይ ከፍ ላድርገው ወይ ታረጋላችሁ። ምክንያቱም ተናገሪ።
እንዴ። ይሄማ የውበትን መጠበቂያ እኮ ነው። ራሳችንን ማየት ጥሩ ነገር ነው። እንደውም
Social ወንድ እንደዚህ ብሎ ከታች እንደዚህ እንደዚህ ያለ
እኔም ራሴን አይቼ አውቃለሁ። ራቁቴ ራሴ አይቼ አውቃለሁ።
እኔ ራሴ ነው አላውቀውም። ሄጄ ቤት ባየው ማለት
እኔ አይቼ አውቃለሁ መስታወት ላይ። ሌላም ሰዎች ሌላም ሴቶች እንዳልከው በ percent ከፍ የሚል ከሆነ ያው አድርገው ሊሆን ይችላል። አላውቅም። ሌላም ሴቶች እናንተም ማለት ነው። ግን አይቼ አውቃለሁ። ስለዚህ ያው ይሄ ነገር እንዴት ለምን እንደዚህ ሆነ እንዲህ ባስተካክለው ምናምን ትላለህ። አንድ መስታወት እያየህ ማስተካከል ልክ ፊትን እንደምታየው እናንተ ማለት ነው ይመስለኛል።
ታረጋላችሁ እናንተ ማለት ነው። ነገር የእነሱን ምላሽ እንፈልጋለን።
አዎ አዎ።
እናንተ ታረጋላችሁ ማለት ነው። እስካሁን ይዣችኋለሁ። በጣም ደስ ይላል። እስካሁን ይዣችኋለሁ። ቀጣይ ጥያቄ የሚሆነው ምንድነው? ለምንድን ነው ሻወር እየወሰዳችሁ ሽንታችሁ መሽናት የምትወዱት? እዛ በቁማችሁ ይሄ ነገር
እኔ
hello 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 ይሰማል? Hello hello እንዴት ነው?
ተወኝ።
ክፉ አታናግሪኝ፣ ክፉ አታናግሪኝ፣ ክፉ አታናግሪኝ። ግድ የለሽም።
እኔ እግዚአብሔርን እዚህ ጋር ቆመህ አሁን ቁጭ ብለህ ማሂ ሽንቷን ትሰራለች ገላዋን እያጠበች የምትል ከሆነ ውሸታም ነህ በይ።
ምን ምንድን ድገሚ ድገሚ።
ውሸታም ነህ።
ምንድን ነው? ድገሚ።
ማሂ ገላዋን እየታጠበች ሽንቷን ትሸናለች ካልክ ውሸታም ነህ። እኔ ሸንቼ አላውቅም።
ቆይ እንዲህ ቀርጬ እንዲህ ማመጣላችሁ ማለት ነው።
ራቁቴን ነው የምትገልጸኝ።
እሺ
ምን ታደርገባት አንተ ራስህ ጀመር እና በምን አየህ?
እኔ አልገባሁም። Security ካሜራ አለ፣ security ካሜራ ሁሉም ክፍል አለ አለ።
ሽንት ቤት የለም። ውሸት ያዙልኝ፣ ውሸት።
ተይ ክፉን ግድ የለሽም ነው ፈጣሪ እኮ አለ እኮ። ተይ ፈሪሃ እግዚአብሔር አለ።
ምን ለማለት ፈልገህ ነው? እሺ ወንደሽ ነው
ክፉን ኧረ በስመ አብ እኔ አልችልም።
ይገርመኝ ሰጠሽ ነው
ለምን መሰለሽ ሽንቴን ልረግጠው ቆሜ እዛ ጋር ልረግጠው።
አንተ አይደለ
ኧረ በስመ አብ ወልድ እኔ አላደርገውም።
እና እኔ ቆሜ ሽንት እንዴት ነው ቆሜ ሽንት የማይወጣው?
አሁን fact ኡን ካየሽ እኮ መሽናቱ okay፣ ግን ወርዶ እግርሽ ላይ ነው የሚሄደው።
እሺ ቆይ እኔ ያልገባኝ ነገር አሁን ትሸናላችሁ ሴቶች ቆማችሁ ትሸና ነው ቁጭ ብለን ነው የምንሸናው? ገላችን የታጠበ
የባስ እዛው ቁጭ ብለሽ
እንዴ ምን ችግር ቆመን የለ ቆይ
ቆማችሁ ያመት እኮ ሻወር እየወሰዱ ሽንታችሁ ከመጣ እግረ መንገዳችሁን ላጥ ታደርጉታላችሁ። ህፃናት ችግር የለውም። ህፃናት ምንም ሲጀመር አይናገሩም። እነሱ ዋና ውስጥ ሊሸኑ ይችላሉ። ህፃናት ናቸው። እኔ የማወራው ሴቶች፣ አዋቂ ሴቶች የሚባሉ እነሱን ነው የማወራው። በቃ ቆማችሁ ሽንት ትችላላችሁ።
እንደ ሽንቴ ከመጣ ለምን አልሸናም? በጣም ሽንቴ ከመጣ እሸናለሁ።
ወንዶቹም ሊያደርጉት ይችላሉ። ይሄን ነገር ማወቅ ያለባችሁ ነገር ግን አሁን እኔ የማወራችሁ በ percent ደረጃ ነው። በቃ ወንዶች እንደዚህ ቆመው አያደርጉም፣ ሲጀመር አያደርጉም። ሴቶች ግን አብዛኞቹ ግን እንዳዩት ከሆነ ኢንተርኔት ላይ አብዛኞቹ ሴቶች ቆሞ መሽናት ይወዳሉ ይላል። ቀጣይ ጥያቄ የሚሆነው ምንድን ነው? ቀጣይ ጥያቄ ደግሞ ይህንን ሁላችሁም ታደርጉታላችሁ።
ወይኔ
ወንዶች ለምሳሌ ሽንት መሽናት ከፈለጉ መቀመጥ አይጠበቅባቸውም፣ ቆመው ነው የሚሸኑት። ሴቶች ግን ሽንትም ሆነ ምንም ሆነ የግዴታ down down ማለት አለባችሁ፣ ግዴታ ነው፣ ቁጭ ማለት አለባችሁ።
ቁጭ ብለን
ተቆሞ አይሆንም። እና ብዙ ጊዜ ሴቶች ምንድን ነው የሚባለው public የህዝብ ሽንት ቤት ሲሄዱ መቀመጥ ይፈራሉ። ለምን ብትይ ሁሉም ሰው ስለሚቀመጥበት ያው ለበሽታም ለመጋለጥም ሆነ ብዙ ነገሮች ትጋልጫለሽ፣ አትቀመጭም።
እውነት ነው።
ያ ደግሞ ትክክል ነው። እና ብዙ ሴቶች ሲቀመጡ ምንድን ነው የሚያደርጉት የሚሉት ትመልሽልኛለሽ።
ማለት ሲቀመጥ
አሁን ለምሳሌ ሽንትሽ መጣ፣ በጣም ሽንትሽ መጣ፣ ግን አልፈለግሽም መቀመጥ፣ ምንድን ነው የምታደርጊው?
ይሄ sink መቀመጫ ያለው sink ያለው ማለት ነው።
አዎ፣ ዞሮ ዞሮ sink ም ነው። Okay፣ ያኛው ዞሮ ዞሮ ቁጭ የምትይው።
ያማ ቁጭ እላለሁ። ተንጠልጥዬ ነው የምሸነው። እንዴ ኧረ እኔ ሁሌ ነው የማደርገው።
እንዴት ነው
እኔ በፍጹም ውጪ ተቀምጬ ሸንቼ አላውቅም።
እኮ እንዴት የምታደርጉት? አሁን እኔ መልሶ አለኝ እኮ ግን አንቺ ማወቅ ፈልጌ ነው።
እንደዚህ ነው። እንዴት ብዬ
አሳየን እዚህ ጋር ተነሽና ተነሽና አሳየን። ትእዛዝ ነው።
አሁን ለምሳሌ ሽንት ቤቱ ይታያል። ሽንት ቤቱ ይሄ ከሆነ እንደዚህ ነው፣ እንደዚህ
አዎ፣ በጣም በትክክል መልሳለች።
ማለት
አጨብጭቡላት፣ አጨብጭቡላት፣ አጨብጭቡላት። በኢንተርኔትም ያለው እንደዚህ ነው። ብዙ ሴቶች አሁን ለምሳሌ ወንዶች እንኳን selfish ናቸው። Public ላይም ሌላ ነገር መጠቀም ከፈለጉ ይቀመጣሉ። አሁን ደግሞ አደራችሁ ደግሞ እኔ እንዳትወቅሱኝ። አሁን የምነግራችሁ ያየሁትን data ነው። በስልኬ ላይ ያየሁትን ወንዶች ብዙ ጊዜ careless ናቸው። መቀመጥ ቢፈልጉ እንኳን public ላይ ይቀመጣሉ፣ ወይ maybe ሶፍት አንጥፈው እንደዚህ ወይ ወረቀት አድርገው ይጠቀማሉ። ሴቶች ግን በጣም ላቸው ጥንቃቄ ስላላቸው፣ ሁለተኛ ነገር ደግሞ በዛ በኩልም ምንም አይነት ነገር ከገባ እነሱም ጤናቸው ስለሚጎዳቸው ሴቶች ያው በተፈጥሮም ወይ ጨነቀኝ እኮ እንዴት ላውራ።
እኔ ላስረዳ ማለት ክፍት ነገር ስለሆነ ቆሻሻ ወዲያው ለመግባት እንትን ይላል።
ለምን እንደዚህ ምን ይከብደኝ? እኔ አልችልም። ይቅርታ ነገር እኔ ይከብደኛል ማውራት። አይ ቀላል አይደለም ይሄ ላላችሁ ትምህርት ነው።
ለበሽታ መጋለጥ
ብዙ ጊዜ ሴቶች ጥንቃቄ ማድረግ አለባቸው። ብዙ ጊዜ እሺ እንዳልሽው ነብረሽው
ለበሽታ ይጋለጣሉ። ክፍት ነገር ስለሆነ
okay ክፍት ነገር
ክፍት ነገር ስለሆነ ማለት ያው ከወንዶች ክፍት ነገር ስለሆነ በዛ ላይ ደግሞ እንዳልከው እንኳን ይሄ እንትኑ ቀርቶ አይደለም፣ ይሄ sink ያለው ቀርቶ አይደለም፣ ያ የታችኛው ራሱ ቢሆን በጣም መጥፎ ነው።
እኮ ራሳቸው መጠበቅ አለባቸው
ምክንያቱም ቅርበት ስላለን ማለት ቁጭ ስለምንል በጣም ማለት
እና በጣም ጥንቃቄ ማታውቁ ካላችሁ በ serious በቀልድ ሳይሆን ራሳችሁን መጠበቅ አለባችሁ። አይ የምር ነው። እንደ ቤተሰብ ከሆነ እንደ ቤተሰብ መሆናችንን መጠን ያላለ እንደምንጫወተውም እንደምንስቀውም በቀልዱ ላይ ቢሆን ቁም ነገር ማውራት ግድ ነው እና
እኔ ግን ሽንቴን መሽናት አልወድም ነበር ውጭ። ግን በቃ በጣም እዚህ ጋር ኩላሊት እያመመኝ ነው እንጂ መሽናት የጀመርኩትኝ አልወድም። ግን ግድ ሲሆንብኝ እንደዛ ተንጠልጥዬ እሸናለሁ እንጂ ተቀምጬ መቼም አድርጌውም አላውቅም፣ አላደርግም መቼም።
or ጥግ ላይ ሰፋ ያለ ከሆነ መሬት መሽናት
መሬት ላይ
drainage ካለው ከተያዘ ይወርዳል። ዞሮ ዞሮ ብቻ እንደዛም ጥሩ አለው።
ብቻ
ከ public አንጻር ደግሞ አቆሹ ያልኩ ነው። ደግሞ እንደዛ ደግሞ አይሆንም። ለማንኛውም ይሄ ሁሉም የሚያደርገው fact ነው።
ወይ አንተ
ሴቶች ዞሮ ዞሮ ምንም ቢሆን አየር ላይ ነው የሚጠቀሙት። ወንዶች ግን አብዛኞቹ careless ናቸው።
በጣም ግን ከባድ ነው።
አብዛኞቹ careless ናቸው። ለመናገር እኔ ነገር አውቄ አይደለም እንዳየሁት ከሆነ ግን careless ናቸው። ነገሩ ተጠቅሜ አላውቅም። የ public የሚባል ነገር ከሽንት ቤት ውጭ
ኧረ እባክህ ተጠቅመህ አታውቅም?
በይ።
እንዴት ነው ተጠቅመህ የማታውቀው?
እሺ ሌላው ደግሞ pad
Pad
ከተጠቀማችሁ በኋላ ምን አይነት ሽታ አለው የሚለው ነገር check ታደርጋላችሁ።
Pad ማለት እንዴ እንዴት ተጠቅመህ ነው?
ማለት ያለውን ይዞታ እንዴት ነው? ጥሩ ተበላሽቷል፣ ቆይቷል፣ እንቁላሉ በስሏል፣ እንቁላሉ በስሏል።
እንዴት እንቁላል እንቁላል
አይ fact ነው። አሁን አውጡኝ፣ እኔ የለሁበትም፣ አውጡኝ። እኔ research አድርጌ የመጣሁትን ነገር ነው።
እኔ Pad
Pad የተጠቀማችሁበትን አብዛኞቹ ሰዎች check ያደርጋሉ። እንዴት ነው ይዞታው ቆየ?
ትንሽ እንዴት ነው የሚቆየው?
No አትጠይቅኝ፣ አላውቅም።
እኔ በምን አይነት ጥያቄ እንዴት ነው የሚቆየው አልኩህ።
እኔ የተረዳሁትም ወደ አማርኛ አሁን ችግሩ እኔ ያየሁት በእንግሊዝኛ ነው። ወደ አማርኛ ሲቀይረው በጣም ይከብዳል ለማውራት።
Okay
እንግሊዝኛ ሲሆን እኮ ዳዳዳዳ ብለሽ ታወሪያለሽ። አማርኛ ሲሆን ይከብዳል።
Okay፣ pad ኡን ተጠቅማችሁ ማለት period ላይ ሆኖ ማለት ነው። Pad ታደርጋ period ላይ ነው pad የምታደርገው።
Pad ኡን ስታር ካረጋችሁ በኋላ ለምንድን ነው የምታሽቱት?
እናሸታ አናሽት የሚያሸት ሰው ሊኖር ይችላል።
አንቺ?
አላት።
ጡት ማስያዣ ካወለቃችሁ በኋላ ጡታችሁን ለምንድን ነው የምታኩት? ይሄ fact ነው።
እኔ እሱን አላውቅም። ለምን እኔ እኔ ማኬ አለሁ።
ካወለቃችሁ በኋላ እ?
እንደዚህ እውነት እግዚአብሔርን አከቃለሁ።
እሺ ታጠቢያ።
አይደለም፣ ከቆሻሻ ጋር አይደለም የሚገናኘው፣ ወይ ከቆሻሻ ጋር አይደለም ይመስለኛል። እንደዚህ ተይዞ ስለሚቀመጥ ይሁን አላውቅም።
ምን አገናኝ ከሆነ?
አይ ነው፣ ከቆሻሻ ጋር አይደለም ወይ ከቆሻሻ ጋር አይደለም። እኔ አንድ ሁሌ እኮ አይደለም፣ አንዳንዴ ግን እንደዚህ አደርጋለሁ። እኔ ግን በጣም ሲይዘኝ ነው እንደዛ መሆን። ጡት ማስያዣ ላላ አድርጌ ካደርኩትኝ እንደዛ ነው። ግን በጣም ጥብቅ ካደረገኝ እንደዛ አደርጋለሁ እንጂ ከቆሻሻ ጋር የሚገናኝ ነገር አይደለም። ሌላ ግን reason ካለው እስኪ ንገሩኝ። እናንተ ማጋጥማችሁ ከሆነ የምታውቁት ነገር እንጂ ከቆሻሻ ጋር አይገናኝም።
ለማንኛውም የዛሬው ቪዲዮ ሁላችሁንም የሚያሳትፍ ነው እና ሀሳባችሁን እና አስተያየታችሁን comment ላይ መጻፋችሁን እንዳትረሱ። ለምትሉ ብዙዎቹ ከእናንተ ሀሳብ ሊማሩና ብዙ ነገሮችን ሊቀስሙ ስለሚችሉ comment ማድረጋችሁን እንዳትረሱ ማለት ነው። ብዙ ጥያቄዎችን አዘጋጅቻለሁ፣ ግን ሰዓትም እንዳይበዛብን የእናንተንም ሰዓት እንዳንወስድባችሁ የዛሬው ቪዲዮ ይህን ይመስላል። ቅድም እንዳልናችሁ ሀሳቡን ከወደዳችሁት፣ የ7 ቀን ቻሌንጅን ከወደዳችሁት ይህንን ቪዲዮ ማድረግ እንዳትረሱ።
like
ከ10,000 like በላይ ከሆነ ከነገ ጀምሮ ለተከታታይ 7 ቀን ቪዲዮ መስራት እንቀጥላለን ማለት ነው።
7 share ይበቃል።
እ?
7።
አይ፣ ከፈለጉ 10 ለምት at least እንኳን እንደዚህ አይነት ቪዲዮዎች እስከ 100,000 view አላቸው። ከ100,000 ሰው እንደው 10,000 ሰው እንኳን like ማድረግ ያቅተዋል። It's okay። 9ም ሆነ 10ም ሆነ average በቃ።
Average።
10 ማለት የለብኝም። 8፣ 9፣ 10 ልበለው።
8፣ 9፣ 10።
እሺ፣ ከ8,000 እስከ 10,000 like ካለ ከነገ ጀምሮ ለተከታታይ 7 ቀን ቪዲዮ ሰለቸን ከበደን ሳንል ለእናንተ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ እንዴት ነው የምንላችሁ? ደህና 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 ሰንብቱ ብላል። ቻው ቻው።